ከኤርትራ ጋር ግንኙነት የጀመሩ የህወሓት አመራሮች ላይ እርምጃ ወስዳለሁ ሲል መንግስት አሳሰበ። የኢትዮጵያ መንግስት በወቅታዊ ጉዳዮች ላይ ያለውን አቋም የተመለከተ ንግግር ያደረጉት ዶክተር አብርሃም በላይ በብልጽግና ከተናደደው ሻዕቢያ ጋር የሚደረግን ግንኙነት አንታገስም ብለዋል። በዝርዝር እንመለከተዋለን። በሰሜኑ ጦርነት ወቅት በኤርትራ ሰራዊት እጅ የገቡ አካባቢዎች አሁንም ባለመለቀቃቸው የዛላንበሳና ኢሮብ ተወላጆች በችግር ውስጥ እንደሚገኙ ተገለጸ። በኤርትራ ሰራዊት ቁጥጥር ስር ባሉት በእነዚህ አካባቢዎች ዜጎች ላይ የሚደርሰው በደል የከፋ መሆኑን የገለጸው የክልሉ እንባ ጠባቂ የፌዴራል መንግስት ዜጎቹን ነጻ ለማውጣት በትኩረት እንዲሰራ ጠይቋል። ዝርዝር አለን። ከቀናት በፊት ከስምምነት በተደረሰው በጥምር ሽግግር መንግስት ሀሳቡ ላይ የኦነግ ጦርና ኦፌኮ ውዝግብ ውስጥ መግባታቸው ተሰምቷል። ለምክክሩ የፌዴራል መንግስት ከፍተኛ ድጋፍ ስለማድረጉና ጥምር የሽግግር መንግስት የሚለው ሀሳብም የመንግስት ነው የሚለው የኦነግ ሰራዊት ድርጅታቸው ደግሞ ከመንግስት ጋር ጦርነት ላይ ስለመሆኑ አንስቷል። ተጨማሪ ይዘናል። ትራምፕ ለባለሀብቶች የመኖሪያ ፍቃድ የሚያስገኝን ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ አቅርበዋል። ነባሩን የመኖሪያ ፍቃድ ወይንም green card የሚያስቀረው ወርቃማው ካርድ በቀጣዮቹ 3 ሳምንታት ውስጥ ለገዢዎች ክፍት ይሆናል ተብሏል። ተጨማሪ አለው። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁ እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። ከኤርትራ ጋር ግንኙነት የጀመሩት የህወሓት አመራሮች ላይ መንግስት እርምጃ እንደሚወስድ ዶክተር አብርሃ በላይ አሳሰቡ። ሰሞኑን አፍሪካ ኢንተለጀንስ የተሰኘው የመረጃ ምንጭ ባወጣው መረጃ ላይ የህወሓት ጀነራሎች ኤርትራ ገብቶ ከፕሬዝደንት ኢሳያስ ጋር ባደረጉት ውይይት በተለያዩ ጉዳዮች ላይ ከስምምነት መድረሳቸውን ማጋለጡ ይታወሳል። የህወሓት ጀነራሎች ከዶክተር ደብረጽዮን ቡድን ጋር በመሆን ጊዜያዊ አስተዳደሩን ለማፍረስ እያደረጉት ያለውን ጫናና የህወሓት ጀነራሎች የስራ እንቅስቃሴን አስመልክቶ የመንግስት አቋም የገለጹት ዶክተር አብርሃ በላይ መንግስት ከሻዕቢያ ጋር በማበር እየተንቀሳቀሱ ያሉት ቡድኖች ላይ እርምጃ እንደሚወስድ አስጠንቅቀዋል። ዶክተር አብርሃም በላይ ከሻዕቢያ ጋር ግንኙነት መፍጠር የክልሉን መንግስት ለማፍረስ መሞከርንም አንታገስም የሚል መጠቅለያ ያለው ንግግር አድርገዋል። በንግግራቸው ከሻዕቢያ ጋር የተጀመረ ግንኙነት እንዳለ የሚታወቅ መሆኑን የጠቆሙ ሲሆን ይህንን የሚያደርጉ አካላት እጃቸውን እንዲሰበስቡ አስጠንቅቀዋል። የትግራይ ክልል ጊዜያዊ አስተዳደር የፕሪቶሪያው ስምምነት ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት መሰረት የተቋቋመ ህጋዊ ተቋም ነው ያሉት ዶክተር አብርሃ ይህንን አስተዳደር ለማዳከም መሞከርም ይሁን ማፍረስ መንግስትን ማፍረስ ነውና በብልጽግና ከተናደደው ሻዕቢያ ጋር የሚደረግን ግንኙነት መንግስት እንደማይታገስ ነው አጽንኦት ሰጥተው ያሳሰቡት። የህወሓት ጀነራሎችና ፕሬዝደንት ኢሳያስ መካከል ከተደረሰበት ስምምነቶች ውስጥ ጦርነቱ ከተጀመረ የሻዕቢያ ሰራዊት ከሰው ኃይል አቅርቦት በተጨማሪ ተተኳሽና የነዳጅ አቅርቦት ለማቅረብ ቃል መግባቱ ተሰምቷል። በዶክተር ደብረጽዮን የሚመራው የህወሓት ቡድን በሻዕቢያ የህወሓት የጦር ጀነራሎች መካከል የሚደረገው ግንኙነት ሐሰት ነው በማለት ያስተባብላል። የዶክተር አብርሃምን ማስጠንቀቂያ ተከትሎ አንድ የህወሓት ከፍተኛ አመራር የህወሓት የጦር መኮንኖች ከኢሳያስ አፈወርቂ ጋር ተገናኝተዋል የሚለውን መረጃ አስተባብለዋል። አመራሩ አቶ አማኑኤል አሰፋ በዛሬው ዕለት በሰጡት ምላሽ ጉዳዩን ነጭ ውሸት ነው ሲሉ ገልጸውታል። ህወሓት የውስጥ ልዩነቶቹን በሰላማዊ መንገድ የመፍታት ሀሳብ ነው ያለው ሲሉ ውንጀላውን ተከላክለዋል። ከእኛ ከአንደኛ ወገን የምንሆንበት ወይንም ሌላ ግጭት ውስጥ የምንገባበት ምንም ምክንያት የለም ሲሉ ነው የተናገሩት። በሰሜኑ ጦርነት ወቅት በኤርትራ ሰራዊት እጅ የገቡ አካባቢዎች አሁንም ባለመለቀቃቸው የዛላንበሳና ኢሮብ ተወላጆች በችግር ውስጥ እንደሚገኙ ተገለጸ። የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፀሐዬ አንባዬ ዛላንበሳን ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች ያለው ችግር አሳሳቢ በመሆኑ የክልሉም ይሁን የፌዴራሉ መንግስት ትኩረት እንዲያደርግ ጠይቀዋል። ቅርንጫፍ ጽህፈት ቤቱ በተጠቀሱት ወረዳዎች አገልግሎት መስጠት አለመቻሉንም ነው አቶ ፀሐዬ የገለጹት። ኃላፊው በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር እየደረሰባቸው እንዳሉ አንስተው ብዙዎቹም ተፈናቅለዋል ብለዋል።
ኃላፊው በኢሮብ የነበረው የባንክ፣ የስልክና መሰል አገልግሎት በጦርነት ወቅት ከተቋረጠ ወዲህ ዳግም አልተመለሰም ብለዋል። ከአካባቢው የተፈናቀሉ ማህበረሰቦች በተለያዩ የትግራይ ክልል አካባቢዎችና መጠለያ ጣቢያዎች እንደሚገኙ አንስተው ችግሩ እስካሁን ባለመቀረፉም ብዙዎቹ ለእንግልት እየተዳረጉ ነው ሲሉም አንስተዋል። በድንበር አካባቢ ያሉ ችግሮች ተባብሰው እየቀጠሉ ነው የሚሉት የጽህፈት ቤቱ ኃላፊ የተፈናቃዮች ጉዳይም ተባብሶ ቀጥሏል፣ ጉዳዩም ችላ ተብሏል። በዚህም መንግስት ትኩረት በመስጠት ችግሩን ሊቀርፍ ይገባል ሲሉ ተናግረዋል። በጥምር ሽግግር መንግስት ሀሳቡ ላይ የኦነግ ጦርና ኦፌኮ ውዝግብ ውስጥ መግባታቸው ተሰምቷል። ኦፌኮና ኦነግን ጨምሮ ከተለያዩ የኦሮሞ ማህበረሰብ ድርጅቶች የተውጣጡ ተወካዮች በአዲስ አበባ ኢሊሊ ሆቴል ለ4 ቀናት ምክክር ማካሄዳቸው ይታወሳል። ከምክክሩ በኋላም በትጥቅ ትግል ላይ የሚገኘውን የኦነግ ሰራዊትን ያካተተ ጥምር የሽግግር መንግስት እንዲመሰረት በሚለው ምክረ ሀሳብ ላይ ስምምነት ላይ መድረሳቸውን መዘገባችን ይታወቃል። እንደ መረጃ ምንጮች ደግሞ በጥምር ሽግግር መንግስት ሀሳቡ ላይ የኦነግ ጦርና ኦፌኮ ውዝግብ ውስጥ ገብተዋል። የኦነግ ሰራዊት ጠቅላይ አዛዥ ከፍተኛ አማካሪ የሆኑት አቶ ጅረና ጉደታ ስለ ጉዳዩ ሲናገሩ በዚያ ስብሰባ ላይ እኛ ተወካይ ያልነበረን ከመሆኑም በላይ እንድንሳተፍም አልተጠየቅንም፣ በዚያ ላይ እኛን ያማከሩን ነገርም የለም ብለዋል። ጨምረውም የእኛ ኃይሎች በአሁኑ ሰዓት ከመንግስት ጋር ጦርነት እያከናወኑ ይገኛሉ ያሉት አቶ ጅረና የኢሊሌ ሆቴሉ ስብሰባ አቋም መግለጫ የአንድ ወገን ሀሳብ መሆኑን አስታውቀዋል። ከፍተኛ አማካሪው ንግግራቸውን በመቀጠል እኛ በኦፌኮና በኦነግ አማካኝነት ሊመሰረት በታቀደው ጥምር የሽግግር መንግስት ውስጥ ገባን እንበል፣ እኛ የራሳችን የፖለቲካ ዓላማና ግብ ያለን ነጻ ድርጅት ነን ያሉ ሲሆን ኦፌኮ ግን ምንም አይነት ወታደር የሌለው በሰላማዊ መንገድ ትግል የሚያደርግ ድርጅት ነው ብለዋል። ሲቀጥሉም በሰላማዊ መንገድ የሚንቀሳቀስ ድርጅት እንዴት ከታጠቀና በትጥቅ ትግል ላይ ካለ ኃይል ጋር መቀናጀት እንደሚችል ግልጽ እንዳልሆነላቸው አስረድተዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት ጉዳይ ጥያቄ ሲነሳባቸው ይህንን የሽግግር መንግስት የምትሉትን ነገር አቁሙ፣ ትክክል አይደለም በማለት በቁጣ መልስ መስጠታቸውን ያወሱት አቶ ጅረና ጨምረውም የእነ ኦፌኮን ምክረ ሀሳብ መንግስትስ ይፈቅዳል ወይ በማለትም ነው ጥያቄ ያነሱት። የኢሊሊ ሆቴሉን ስብሰባ ዝግጅት በተመለከተ መንግስት ከፍተኛ ድጋፍ ስለማድረጉ መረጃ እንዳላቸው የጠቀሱት አቶ ጅረና ጥምር የሽግግር መንግስት የሚለው ሀሳብም የመንግስት ሊሆን እንደሚችል አስታውቀዋል። መንግስትን በኃይል ለማስወገድ እየተንቀሳቀሰ ያለው ድርጅታቸው እንዴት በጥምር የሽግግር መንግስት ውስጥ ሊገባ እንደሚችልም ጥያቄ እንደሆነባቸው አስረድተዋል። የኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና በበኩላቸው ስብሰባውን ለማከናወን ለመንግስት ማሳወቅና ፈቃድ ማግኘት ግዴታ እንደነበር ነው ያሳወቁት። መንግስትን ሳያሳውቁ በርካታ ሰዎችን እንዴት መሰብሰብ ይቻላል የሚል ጥያቄ ያነሱት ፕሮፌሰር መራራ ጨምረውም ይሁንና ማሳወቃችን በውይይታችን ላይ ምንም የፈጠረው ተጽዕኖ አልነበረም። የፈለግነውን ነገር ተመካክረናል። የደረስንበትን ውጤትም ለወከሉን ለአባገዳዎች አስረክበናል፣ እንዲሁም ለመንግስትም አቅርበናል ብለዋል። ትራምፕ ለባለ ሀብቶች የመኖሪያ ፍቃድ የሚያስገኝ ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። የአሜሪካው ፕሬዚደንት ዶናልድ ትራምፕ አቅም ያላቸው ግለሰቦች በአሜሪካ ቋሚ የመኖሪያ ፍቃድ እንዲያገኙ የሚያስችል ወርቃማ ካርድ በ5 ሚሊዮን ዶላር ለሽያጭ አቅርበዋል። ይህ አዲስ የትራምፕ እቅድ በአሜሪካ መዋዕለ ንዋያቸውን ለሚያፈሱ ግለሰቦች ይሰጥ የነበረውን ነባር የመኖሪያ ፍቃድ ወይንም green card ፕሮግራም ያስቀራል ተብሏል። የወርቅ ካርድ ልንሸጥ ነው ያሉት ትራምፕ በዚያ ካርድ ላይ ወደ 5 ሚሊዮን ዶላር ዋጋ እንጥላለን ሲሉ ተናግረዋል። ይህም በአረንጓዴ ካርድ ይሰጡ የነበሩትን ልዩ መብቶችንና የአሜሪካ የዜግነት እድሎችን እንደሚያስገኝ የገለጹ ሲሆን ሀብታም ሰዎች ይህንን ካርድ በመግዛት ወደ ሀገራችን ይመጣሉ ብለዋል። እነዚህ ባለሀብቶች ክፍያውን ለመፈጸም ብቁ ይሆናሉ ወይ ተብለው በጋዜጠኞች ለቀረበላቸው ጥያቄ ትራምፕ ሲመልሱ እንደ አውሮፓውያን አቆጣጠር በ1991 በሶቪየት ህብረት ውድቀት ወቅት ብዙ ሀብት ያፈሩት የሩሲያ ኦሊጋርቾች ለወርቅ ካርዶቹ ግዢ ብቁ ሊሆኑ እንደሚችሉ ተናግረዋል። ይህም 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ 3 ሳምንታት ውስጥ ለገዢዎች ክፍት እንደሚሆን ተነግሯል።